የእስራኤልና ሄዝቦላ ጦርነት መባባሱን ተከትሎ አሜሪካ ወደ መካከለኛው ምስራቅ ተጨማሪ ወታደሮችን መላኳን ዓለም አቀፍ የመገናኛ ብዙሃን እየዘገቡ ይገኛሉ። ከዚህ በፊት በተደጋጋሚ እንደ ስጋት ሲነሳ የነበረው በመካከለኛው ምስራቅ የተረገዘው ውጥረት የተቧደኑ ሀገራትን ወደ ጦርነቱ እንዳይጋብዝ የጂኦፖለቲካል ተንታኞች ሲያሳስቡ ቆይተዋል። አሁን ላይ ስጋቱ በአንድ እርምጃ እውነት ሊሆን ይመስላል። በመካከለኛው ምስራቅ 40,000 ወታደሮች እንዳሏት የምትነገረው አሜሪካ ተጨማሪ ወታደሮችን ወደ ቀጠናው እየላከች ትገኛለች። የአሜሪካ በቀጠናው ወታደሮቿን የማብዛት ምክንያት የእስራኤል በሊባኖስ ላይ የምድርና የሰማይ ዘመቻዎችን መጀመሯ ስለመሆኑ እየተነገረ ይገኛል። የአሜሪካ ሁለት የጦር መርከቦች በተያዘላቸው እቅድ መሰረት ከቨርጂኒያ ወደብ ተነስተው ወደ ሜዲትራኒያን ማቅናታቸው ተገልጿል። የመርከቦቹ ወደ አካባቢው ማቅናት በኦማን ባህረ ሰላጤ ውስጥ ሊፈጠሩ የሚችሉ ሁከቶችን ለመቆጣጠር መርከቦቹ በአካባቢው እንዲገኙ እንደተወሰነ ተነግሯል። በእስራኤልና ሄዝቦላ መሃል ያለው ጦርነት በመባባሱ ምክንያት የአሜሪካ የውጭ ጉዳይ ሚኒስቴር ለተለያዩ ጉዳዮች በሊባኖስ የሚገኙ አሜሪካውያን በአፋጣኝ ሀገሪቱን ለቀው እንዲወጡ አሳስቧል። አሜሪካውያኑ ሊባኖስን ለቀው ለመውጣት ልዩ ድጋፍ ቢያስፈልጋቸው በምን መልኩ ሊረዱ እንደሚችሉ ግን የውጭ ጉዳይ ሚኒስቴሩ ያለው ነገር የለም። አሜሪካ ወደ መካከለኛው ምስራቅ ጦርነት ራሷን እያስጠጋች እንደሆነ የተገለጸ ሲሆን፣ የአሜሪካ መከላከያ ዋና ጸሐፊ ሎይድ ኦስቲን ከእስራኤሉ የመከላከያ ሚኒስትር ዮአቭ ጋላንት ጋር በጸጥታ ጉዳዮች ላይ ተወያይተዋል። የአሜሪካ በመካከለኛው ምስራቅ መገኘት ለእስራኤል እገዛ ለማድረግ፣ ኢራንን ለማስፈራራትና ብሎም በቀጠናው ያሉ ሰራተኞቿንና ንብረቶቿን ለመጠበቅ ያለመ እንደሆነ ተገልጿል። የአሜሪካ የባህር ኃይል የጦር መርከቦች ከምስራቃዊ ሜዲትራኒያን ባህር እስከ ኦማን ባህረ ሰላጤ ድረስ በአካባቢው ተበታትነው የሚገኙ ሲሆን፣ ሁለት የአየር ኃይል ተዋጊ ጀቶች ለማንኛውም ጥቃት ምላሽ ለመስጠት በተጠንቀቅ ስልታዊ በሆኑ ቦታዎች ላይ ይገኛሉ ተብሏል። በአሜሪካ መከላከያ ውስጥ ኃላፊ የሆኑት ሜጀር ጀነራል ፖት ራይደር በመካከለኛው ምስራቅ ካለው ከፍተኛ ውጥረት የተነሳ በአካባቢው ላይ ያለውን ኃይላችንን ለማጠናከር ጥቂት ቁጥር ያላቸው ተጨማሪ ወታደሮችን ወደ ቀጠናው ልከናል ብለዋል። ጀነራሉ ለሚስጥራዊነቱ ሲሉ ወታደራዊና የጦር መሳሪያን በተመለከተ ቁጥራዊ መረጃዎችን ከመናገር ተቆጥበዋል። እስራኤል አጠናክራ በቀጠለችው ዘመቻ የእስራኤል አየር ኃይል ባሰማራቸው 12 የጦር አውሮፕላኖች አማካኝነት በሊባኖስ 1300 ኢላማዎች ላይ በማነጣጠር ጥቃቶችን ፈጽሟል። እስራኤል በሊባኖስ ስላለው ሰፊ ዘመቻዋ በጠቅላይ ሚኒስትሯ በኩል ለሊባኖሳውያን ማሳሰቢያ ማስጠንቀቂያዎችንም ሰጥታለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለሊባኖስ ዜጎች ባስተላለፉት መልእክት የእስራኤል ጦርነት ከእናንተ ጋር አይደለም፣ ከሄዝቦላ ጋር ነው ካሉ በኋላ ሄዝቦላ እንደ ምሽግ ሲጠቀምባችሁ ኖሯል። በሳሎናችሁ ውስጥ ሮኬቶችንና ሚሳኤሎችን አስቀምጧል። እነዚህ ሮኬቶችና ሚሳኤሎች ደግሞ በቀጥታ ወደ ከተሞቻችንና ዜጎቻችን ያነጣጠሩ ናቸው። ህዝባችንን ከሄዝቦላ ጥቃት ለመከላከል እነዚህን መሳሪያዎች ካሉበት ማውጣት ይኖርብናል ብለዋል። ኔታንያሁ ጨምረውም ለሊባኖስ ነዋሪዎች ባስተላለፉት መልእክት የመከላከያ ሰራዊታችን ከአደገኛው ቦታ እንድትወጡ አስጠንቅቋል። ይህንን ማስጠንቀቂያ በቁም ነገር እንድትይዙ ታሳስባችኋለሁ ብለዋል። የኔታንያሁ ካቢኔ ከአስቸኳይ ጊዜ አዋጅ ጋር ተመሳሳይ የሆነ ልዩ ሁኔታን ማጽደቁ የተገለጸ ሲሆን፣ ይህም የእስራኤል መከላከያ ሰራዊት ህዝባዊ መመሪያዎችን የመስጠት ስልጣንን ያጎናጽፈዋል ተብሏል። እንደ አውሮፓ አቆጣጠር በጥቅምት 7 2023 በእስራኤልና ሐማስ መካከል በጋዛ ጦርነቱ ከተጀመረ ጊዜ አንስቶ በእስራኤልና በሊባኖሱ ሄዝቦላ መካከል ውጥረቱ አይሎ ዛሬ ላይ በየጊዜው በመቶዎች የሚረግፉበትን ጦርነት ፈጥሯል። በተለይ ደግሞ እስራኤልና ሄዝቦላህን ወደ ለየለት ጦርነት የከተታቸው ድርጊት አንድ ብሎ የጀመረው እስራኤል በምትቆጣጠራቸው የጎላን ከፍታዎች ሐምሌ ላይ ከሄዝቦላ በተተኮሱ ሮኬቶች ኳስ በመጫወት ላይ የነበሩ የ12 እስራኤላውያን ታዳጊዎች ሞት ነገሮች በፍጥነት እንዲቀየሩ አድርጓል። በወቅቱም እስራኤል በ48 ሰዓታት ውስጥ በሰጠችው አጸፋዊ ምላሽ ከሄዝቦላ ከፍተኛ ወታደራዊ መኮንኖች መሃል አንዱ የሆነውን ፉአድ ሽኩሪን ገድላለች። በእርግጥም የሄዝቦላ አመሰራረት ዓላማ እስራኤልን ከምድረ ገጽ ለማጥፋት ያለመ ግብ እንደነበረው ይነገራል። ሄዝቦላ እንደ አውሮፓ አቆጣጠር 1982 ላይ እንደተመሰረተ ታሪኩ ያስረዳል። በኢራን መንግስት እንደሚደገፍ የሚነገረው ታጣቂ ቡድኑ ትግላችን የሚያቆመው እስራኤል ስትጠፋ ብቻ ነው የሚል አቋም እንዳለው ይገለጻል። በ2021 የወጡ መረጃዎች እንደሚያሳዩት ሄዝቦላ እስከ 100 ሺህ የሚደርሱ ተዋጊዎች እንዳሉት ተገልጿል። ሄዝቦላ በይፋ መመስረቱ ከታወቀ በኋላ ከ1985 ጀምሮ በደቡባዊ ሊባኖስ በኩል ከእስራኤል ጋር በተደጋጋሚ ግጭቶች ውስጥ ገብቷል። እንደ አውሮፓ አቆጣጠር በ1992 የቡድኑ መሪ የነበረው አባስ አልሙሳዊ በእስራኤል ከተገደለ በኋላ የመሪነቱን ቦታ ሐሰን ናስራላ ተረክቧል። ከአዲሱ መሪ በኋላ የቡድኑ አባላት በሽምቅ ውጊያ ላይ በማተኮር በእስራኤል ወታደሮችና ለእስራኤል ተላላኪ ናቸው በሚሏቸው ዜጎች ላይ ኢላማቸውን ማድረጋቸው ይነገራል። እስራኤል ሄዝቦላን ለመደምሰስ ከ1993 እስከ 1996 ድረስ ባደረገቻቸው ዘመቻዎች ከ500 ሺህ በላይ የሊባኖስ ዜጎች ተፈናቅለዋል። መረጃዎች እንደሚያሳዩት ከጥቅምት 8 ቀን 2023 ጀምሮ በእስራኤል ጦርና በሄዝቦላ መካከል እየተደረገ ባለው ጦርነት እስካሁን በትንሹ 520 7 ሊባኖሳውያን ሞተዋል። ከሟቾቹ አብዛኞቹ የሄዝቦላ ተዋጊዎች ሲሆኑ በእስራኤልም ከ20 በላይ ወታደሮችን ጨምሮ 46 ሰዎች ሞተዋል። አሁን እየተደረገ ባለው ጦርነት በእስራኤልና ሊባኖስ አዋሳኝ አካባቢዎች ላይ የሚኖሩ በሁለቱም በኩል 160 ሺህ ሰዎች ተፈናቅለዋል። የሄዝቦላ ምክትል መሪ ሼህ ናይም ቃሲም በሊባኖስ ላይ የሚፈጸመው ጥቃት በእስራኤል ላይም ውድመትና መፈናቀል እንደሚያስከትል ሊታሰብበት ይገባል ብሏል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ከሊባኖስ ጋር ሁለንተናዊ ጦርነት የሚፈጠር ከሆነ ቤሩት እንደ ጋዛ እንደምትሆን አትጠራጠሩ ማለታቸው ይታወሳል። አሁን ላይ እንደሚታየው ሁኔታዎች ወደዛው እያመሩ ይመስላል። ዓለም አቀፍ ትንታኔውን ስናዘጋጅ ፎክስ ኒውስ፣ ኤቢሲ ኒውስ፣ ሮይተርስና አዣንስ ፍራንስ ፕሬስ እንዲሁም አልጀዚራን በምንጭነት ተጠቅመናል።